Hello, hello, hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን ሰነበታችሁ? እንደምን ከረማችሁ? ትንሽ ጠፋ ብያለሁ፣ አፉ በሉኝ። ከማንቸስተር ሲቲ ጨዋታ በኋላ ጨዋታውን የተመለከተ ቪዲዮ መስራት አልቻልኩም ነበር። ነገር ግን ነገ በምናደርገው ምንድን ነው የፕሪሚየር ሊግ የአምስተኛ ሳምንት ጨዋታ ከቼልሲ ጋር በኦልድትራፎርድ በምናደርገው በእነዚህ ጨዋታ ላይ ሩበን አሞሪም ከጨዋታው በፊት ምን አይነት ነገሮችን አለ፣ እንዲሁም ደግሞ በዛ ጨዋታ ላይ ምን አይነት ተጫዋቾችን መጠቀም አለበት፣ በ system ደረጃ tweak ማድረግ ያለበት ነገሮች ምንድን ናቸው የሚሉትን ዛሬ ከሰጠው የ5 ደቂቃ interview ላይ ያላቸውን ነገሮች አብረን በዚህ ቪዲዮ የምናይ ይሆናል። ከዛ በፊት ግን ይህንን ቪዲዮ like ማድረግ እንዲሁም ደግሞ ቻናሉን subscribe ካላረጋችሁ subscribe ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ። እንደምን ሰነበታችሁ፣ እንደምን ከረማችሁ? Well, ማንቸስተር ዩናይትድ እንግዲህ በየሳምንቱ I think እስከ January ድረስ ይመስለኛል የ FA Cup ጨዋታን እስክንጀምር ድረስ በየሳምንቱ አንድ ጨዋታ ብቻ ነው የምናየው። ይህም በጣም painful ነበር። እርግጥ ነው በዚህ ሳምንት የሻምፒየንስ ሊግ ጨዋታዎችን በነ ባርሴሎና፣ በኒውካስል እንዲሁም ደግሞ በሲቲ ናፖሊ፣ በነ ሪያል ማድሪድ፣ በነ አርሰናል ጨዋታዎች በተወሰነ ፈታ ለማለት ሞክረናል። ነገር ግን ማንቸስተር ዩናይትድን ሲጫወት ማየት የመሰለ ነገር የለም። Hopefully ከዚህ season በኋላ እንግዲህ ወደ ዩሮፓ ሊግ እንዲሁም ደግሞ ወደ ሻምፒዮንስ ሊግ ተመልሰን ከ next season በኋላ እንደዚህ በሳምንት አንዴ ሳይሆን በሳምንት ሁለቴ እየተጫወትን ቡድናችንን የምንደግፍበት፣ በቡድናችን የምንደርስበት ጊዜ ሩቅ አይሁን ነው የምለው። በቀጥታ ወደ ዛሬው ርዕሳችን ስናልፍ እንግዲህ ማንቸስተር ዩናይትድ ነገ ከቼልሲ ጋር ትልቅ ጨዋታ ያደርጋል በኦልድትራፎርድ። በዚህ ጨዋታ ላይ ምን አይነት ነገሮችን ማየት አለብን የሚለውን ከማየታችን በፊት ሩበን አሞሪም በዚህ ጨዋታ ጋር በተገናኘ የሰጠውን press conference በተወሰነ መልኩ እናያለን። ትልቁ ወይንም ደግሞ መነጋገሪያ የነበረው I think ሐሙስ ዕለት ይመስለኛል The Athletic ሰር ጂም ራትክሊፍ ወደ ካሪንግተን በሄሊኮፕተር ተጉዘው ሩበን አሞሪም እንዲሁም ደግሞ እነ ኦማር በራዳ፣ እነ ጄሰን ዊልኮክን፣ እነ ቪቭልን አውርተዋል የሚል ነገር ተሰምቶ ነበረ። በተለይም ደግሞ ሩበን አሞሪም በመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎች እንዲሁም ደግሞ በካራባው ካፕ ጨዋታ ላይ በደረሰበት ሽንፈት I think የእሱ የአሰልጣኝነት ቦታ በጣም ጥያቄ ውስጥ ሲገባ ነበረ ባለፉት 3ና 4 ቀናቶች። ይህንን በተመለከተም ሊሆን ይችላል ተብሎ ነበር። ነገር ግን ዛሬ ሩበን አሞሪም እንደተናገረው ከሆነ ሰር ጂም ራትክሊፍ ኦልድትራፎርድ መጥተው እኔን ያወሩኝ አዲስ ኮንትራት ሊያቀርቡልኝ ነው ብሎ ቀልዷል። ነገር ግን እውነታው ምንድን ነው የሚለውን የምናይ ከሆነ እንግዲህ እዚህ አትሌቲክ የጋዜጣዊ መግለጫውን ሙሉን ሪፖርት አድርጓል። እንግዲህ ተራ በተራ የምናያቸው ይሆናል። በመጀመሪያ እንግዲህ ከጉዳት ጋር በተገናኘ ጥሩ ዜና የሚባለው እንደምታዩት ማቲያስ ኩኛ እንዲሁም ደግሞ ሜሰን ማውንት በ squad ውስጥ ተካተዋል። ቼልሲን ከሚገጥመው ቡድን ውስጥ ተካተዋል። እነዚህ ተጫዋቾች I think በርንሌን 2 ለ3-2 ባሸነፍንበት ጨዋታ ይመስለኛል ተጎድተው ከሜዳ የራቁት። በሲቲ ጨዋታ ላይ የሁለቱን ተጫዋቾች ማጣት ምን ያክል እንደጎዳን አስተውለናል። ከዛ ባለፈ በዚህ ጨዋታ ላይ በጉዳት በቡድኑ የማይካተቱት እንግዲህ ዲያጎ ዳሎት እና ሊሳንድሮ ማርቲኔዝ ናቸው። ሊሳንድሮ ማርቲኔዝን በጣም miss አድርገነዋል። በቅርቡ ወደ ሜዳ ይመለሳል ብሏል። Of course ሊሳንድሮ ማርቲኔዝም ወደ ቡድኑ የሚመለስ ከሆነ፣ በተለይም ደግሞ ሉክ ሾ በሲቲ ጨዋታ ላይ እንዳሳየው performance ከሆነ የዛ የግራ መስመር ተከላካይ ቦታ ላይ የሊሳንድሮ ማርቲኔዝን aggressive ነት እንዲሁም ደግሞ ከኳስ ጋር ያለውን በእግር የመጫወት ብቃቱና እነዛን vertically diagonal የሆኑ ተሰንጣቂ ኳሶቹን በጣም የምንጠቀምበት ይሆናል። ከጉዳቱ ቶሎ አገግሞ የሚመለስ ከሆነ። ከነዚህ ተጫዋቾች በተጨማሪ ስለ ታይረል ማላሲያም ተጠይቆ ነበረ። ማላሲያ ከ under 21 ጋር training ጀምሯል ብሏል። ቀደም ብዬ እንዳልኩት እንግዲህ ስለ ጂም ራትክሊፍ ወደ ካሪንግተን መጥቶ ስላደረገው ነገር ተጠይቆ ነበረ። ምንም እንኳን ስለ ኮንትራት ነው ብሎ ቢቀልድም main purpose ሰር ጂም ራትክሊፍ በዛ ቦታ ላይ የተገኘው ግን normal thing ነው። እኔንም ሆነ እነ ኦማር በራዳ እና ጄሰን ዊልኮክን ለማውራት፣ በ data ዙሪያ እንዲሁም ደግሞ በ team ኡ ዙሪያ ስላለው ነገር ለማውራት እና እኔንም support ለማድረግ ነው ብሏል። ሌላው እንግዲህ ስለ አሁን ስላለበት pressure ተጠይቆ ነበረ። This is football and the club is maybe the more pressure in the world። ይህ እግር ኳስ ነው። እንዲሁም ደግሞ ይህ ክለብ ከየትኛውም ክለብ በበለጠ ትልቅ pressure ያለበት ክለብ ነው እና ጨዋታዎችን ማሸነፍ ግዴታ ነው የሚል አስተያየቱን ሰጥቷል። በቡድኑ በተለይም ደግሞ ባለፈው ሳምንት ምንም አይነት የጨዋታ አለማድረግህን ተከትሎ ሳምንቱን በምን አይነት መልኩ ተዘጋጀህ ለሚለው ደግሞ I think we are playing ቡድኑ box ውስጥ ከመድረስ ወይንም ደግሞ ቡድኑ የተጋጣሚ ቡድን box ኦች ጋር ከመድረሱ በፊት በሚጫወታቸው እግር ኳሶች በጣም መሻሻልን አይቻለሁ ከ last season። ነገር ግን box ጋር ስንደርስ clinical አይደለንም። በተቃራኒው ደግሞ ብዙ defend ልናረጋቸው፣ avoid ልናረጋቸውን የሚችሉ ኳሶች ነው concede እያደረግን ያለነው። የራሳችንንም box አካባቢ በመከላከል ደረጃ ጥሩ አደለንም ብሏል። ከዛ ባለፈ ስለ ቪቫ ጋርናቾ ተጠይቆ ነበረ። አልሃን ስለ ቪቫ ጋርናቾ ተጠይቆ ነበረ። ሌላው ስለ ቪቫ ጋርናቾ ተጠይቆ ነበረ። እሱም እንደዚህ በማለት መልሷል። I'm focusing on our players. I'm really happy with the Mason and Cunha returning. That's my focus. The rest you have to talk to the Chelsea manager. በሜሰን ማውንት እና በኩኛ መመለስ በጣም ደስተኛ ነው። ይህ የኔ focus ነው። ስለ ሜሰን ማውንት የቼልሲውን አሰልጣኝ ማሬስካን መጠየቅ አለብህ በሚል ጥያቄውን ከመመለስ avoid አድርጎታል። I think ከ2 ቀን በፊት ማንቸስተር ዩናይትድ official statement አውጥቶ ነበረ። Discriminatory የሆኑ chant ኦችን በኦልድትራፎርድ በዚህ ጨዋታ ላይ ጋርናቾም ላይ ሆነ ሌሎች ተጫዋቾች ላይ እንዳያሰሙ ማስጠንቀቂያ ሰጥቷል። ከጨዋታው በፊት እንግዲህ የሰጣቸው አስተያየቶች ይህንን ይመስላሉ። ሌላ I think ዛሬ ሌሊት የሚወጣ ሁለተኛ interview ቃለ መጠይቅ አለ። እሱም probably ነገ ከጨዋታው መጀመር በፊት ያላቸውን ነገሮች እናወራለን። ምን ትላላችሁ? በዚህ ጨዋታ ላይ እነማን መሰለፍ አለባቸው የሚለውን የምናይ ከሆነ እንግዲህ I think የኔ እንግዲህ ወደ ነገው ጨዋታ ስለ ነገው ጨዋታ አንዳንድ ነገሮችን ለማለት ያክል እንግዲህ በፕሪሚየር ሊግ I think እንደ ቼልሲ እና እንደ ማንቸስተር ዩናይትድ fixture ብዙ አቻ ውጤቶች የተመዘገበበት ጨዋታ የለም። 27 ጊዜ እነዚህ ቡድኖች እርስ በርስ ተጫውተው አቻ ወጥተዋል። I think ከ27ቱ 14ቱ ኦልድትራፎርድ ላይ፣ ከ27 ጨዋታዎቹ ደግሞ 14ቱ ኦልድትራፎርድ ላይ የተገኙ አቻ ናቸው። I think በዚህ fixture I think ስታምፎርድ ብሪጅ ላይ ይመስለኛል የዛሬ 2 ዓመት መራራ የሚባለውን ሽንፈት የቀመስነው፣ 3-1 እየመራን በነ ፓልመር ጎል አስደናቂ ብቃት 4-3 የተሸነፍንበት ጨዋታ። ከዛ ባለፈ ግን ቀደም ብዬ እንደጠቀስኩት ይህ fixture ብዙ አቻ የሚወጣ ምንድን ነው አቻ የሚበዛበት ጨዋታ ነው። Hopefully የነገውን ጨዋታ በተለይም ደግሞ ከትልቅ ቡድኖች ጋር በኦልድትራፎርድ ውጤቶችን ማስመዝገብ አለብን። በአርሰናል ተሸንፈናል። እንዲሁም ደግሞ last season የነበረን የኦልድትራፎርድ record ጥሩ አይደለንም። I think ሩበን አሞሪም በዚህ season እውነት ቡድኑን ካለፈው season ማሻሻል ካለበት ኦልድትራፎርድን በጣም ሊጠቀምበት እንደ advantage ሊወስድበት የሚችለው ሜዳ መሆን አለበት ብዬ አስባለሁ። እርግጥ ነው ደጋፊዎች በተደጋጋሚ የእሱን ስም እያነሱ ሲዘምሩለት እናስተውላለን በኦልድትራፎርድ፣ በስትራትፈርድ ኤንድ። ነገር ግን at least ለእነዚህ ደጋፊዎችም ሆነ ለእኛ በተመሳሳይ በሜዳችን ስንጫወት ጥሩ ጨዋታና ውጤቶችን ሊያስመዘግብልን ይገባል ብዬ አስባለሁ። እንግዲህ በነገው ጨዋታ ላይ ይህንን ጨዋታ እውነት ለማሸነፍ ምን አይነት አሰላለፎችን ይዘን መግባት አለብን የሚለውን የምናይ ከሆነ ለእኔ ይህ አሰላለፍ must ነው ብዬ አስባለሁ። እርግጥ ነው ማቲያስ ኩኛም ሆነ ሜሰን ማውንት ከጉዳታቸው ተመልሰው በቡድኑ ውስጥ ተካተዋል ቢልም I think በ starting 11 ላይ ግን እናያቸዋለን ብዬ አላስብም። Probably የ second half ላይ ተቀይረው ገብተው የምናያቸው ይመስለኛል። እንግዲህ በጨዋታ ላይ መጀመር አለባቸው ብዬ የማስባቸው ከበረኛ ሳኒ ላመንስ I think በዚህ ጨዋታ ላይ መጀመር አለበት ብዬ አስባለሁ። እርግጥ ነው ባይንደር በሲቲ ጨዋታ ላይ ይህን ያህል የእሱን ስህተት የተሞላባቸው ጎሎች concede አላረግንም። ነገር ግን በተለይም ደግሞ የሃላንድ አንድ ኳስ ላይ ወጥቶ ራሱን big አድርጎ ልክ የሴስኮን ኳስ ዶናሩማ እንደመለሰ ሁላ ራሱን ከ box ውስጥ በደንብ አውጥቶ save ማድረግ የሚችለው፣ deflect ሊያደርግ የሚችለውን ኳስ ሲቆጠርበት አይተናል እና I think ለሳን ላመንስ እድል ሊሰጠው ይገባል ብዬ አስባለሁ። በተለይም ደግሞ በዚህ season የኤሮፓ ሊግም ሆነ የካራባኦ ካፕ ጨዋታ ላይ መሳተፋችን ስለማንሳተፍ እንግዲህ FA Cup ነው። FA Cup የሚጀምረው at end of December ወይንም ደግሞ January ላይ ይመስለኛል። ይህ የሚሆን ከሆነ think እስከ 2 ወር እና 3 ወር ሳኒ ላማንስን ላናየው ነው ማለት ነው። ያ ከሚሆን at least ባይንደር ሶስት ጎል አራት ጎል በተቆጠረበት ሰዓት ላይ bench አድርገህ የዚህን ተጫዋች experience እና አሁን ያለበትን አቋም መገምገም ያለብን ይመስለኛል። ይህም ጨዋታ ምንም እንኳን ከበድ ቢልም I think በኦልድ ትራፎርድ እንደመሆኑ ጥሩ experience ነው ብዬ አስባለሁ። በዚህ ጨዋታ ላይ ከባይንደር ቀድሞ ሳኒ ላማንስን ብናየው ደስ ይለኛል። በተከላካይ መስመር I think ብቸኛ ቅያሬ የሚሆነው ብዬ የማስበው በሲቲ ጨዋታ ላይ terrible የነበረው ሉክ ሾ ነው። በሉክ ሾ ቦታ ዮሮን ማጫወት ነው። ዮሮ last season በተለይም ደግሞ በግራ በኩል ሲጫወት ወደ መሀል እየገፋ፣ ወደ final third እየገፋ የሚሄዳቸው ኳሶች በጣም አደገኛ ነበሩ። እንዲሁም ደግሞ በዚህ ቦታ ላይ I think ከቀኝ መስመር በተሻለ comfortable ሆኖ ሲጫወት last season አይተነዋል። በቀኝ መስመር ላይም ደግሞ ማዝራዊን ብናየው በዚህ ጨዋታ ላይ ጥሩ ነው ብዬ አስባለሁ። መሀል ላይ በዚህ season I think ብዙ የአየር duel ኳሶችን ያሸነፈው ዴሊት ቢገባ ጥሩ ነው። I think ከነዚህ ተከላካዮች በዚህ ጨዋታ ላይ የምፈልገው ነገር እንግዲህ ብሩኖ ፈርናንዴዝ ዮሮን ሲተቸው ነበረ በሲቲ ጨዋታ ላይ። የተጋጣሚ ቡድኖች midfielder ኦች run ሲያደርጉ ወይንም ደግሞ አጥቂዎችን ከ box ኣቸው ወጥተው jump አድርገው ፕሬስ ማድረግ አለባቸው ሲል ነበረና I think በቼልሲ ጨዋታ ላይ በተለይም ደግሞ አጥቂያቸው የሚሆነው ፔድሮ ከሆነ ብዙ ጊዜ የተጋጣሚ ወይንም ደግሞ የእኛ box ውስጥ የሚቆይ አይነት አጥቂ አይደለም፣ drop የሚያደርግ ነው። እና I think እነዚህ ተከላካዮች በዚህ ጨዋታ ላይ more ወደፊት aggressive እየሆኑ midfielder ላይ የሚጫወቱ ተጫዋቾች ሊያግዟቸውና midfielder ላይ የሚደርስብንን የ overload እንዲሁም ደግሞ የተጫዋቾች ብልጫ በእነዚህ aggressive በሆኑ ከመስመራቸው ወጥተው በሚያደርጓቸው ፕሬሶች መከላከል አለባቸው ብዬ አስባለሁ። በቀኝ መስመር ምንም ጥያቄ የለውም አማድ ነው። Midfielder ላይ I think ኮቢ ሜኑ እንዲሁም ደግሞ ካሰሜሮ መሆን አለባቸው። የኡጋርቴ በሲቲ ጨዋታ ላይ ያሳየው performance በዚህ ጨዋታ ላይ እንዳላካትተው ያስገድደኛል። ኮቢ ሜኑ ተቀይሮ ከገባ በኋላ በሲቲ ጨዋታ ላይ ድንቅ ነበረ። I think ኩኛ ይህንን ጨዋታ የማይጀምር ከሆነና ብሩኖ ፈርናንዴዝ midfielder የማናሰልፍ ከሆነ ሁለቱ የ midfield አማራጮቻችን መሆን አለባቸው ብዬ የማስበው ሜኑና ካሰሜሮ ናቸው። በግራ መስመር ዶጉ በሲቲ ጨዋታ ላይ በጣም disappointed የሆንኩበት ነገር ቢኖር I think cross ኦቹ ናቸው። ሁላችንም እንስማማለን። የዶጉ cross፣ የብሩኖ ፈርናንዴዝ cross ኦች ከሲቲ ተከላካዮች በተለይም ደግሞ እነ ሩበን ዲያዝ እና ጋቫርዲዮል ጋር ሳይደርሱ ነበረ block እየተደረጉ ሲወጡ የነበሩትና I think ዶጉ በዚህ season እሱ ቦታ ላይ ሆኖ ሊፎካከረው የሚችለው ተጫዋች አለመኖሩ በየጨዋታ ላይ even መጥፎ በተጫወተባቸው ጨዋታዎች ላይ 90 ደቂቃ እንድናጫውተው እንዲሁም ደግሞ በቀጣይ ጨዋታ ላይ እሱ እንድንመርጠው ያደርገናል።
Hopefully በቀጣይ ሳምንታቶች ታይሬል ማላሲያ ሙሉ ለሙሉ physically fit የሚሆን ከሆነ ወደ ቡድኑ ተመልሶ የእሱ ተፎካካሪ ቢሆን አልጠላም። ሉክ ሾም እንዲሁም ደግሞ ዲያጎ ሊዮንም እሱን መፎካከር አለባቸው ብዬ አስባለሁ። አሁን ላይ ግን I think እሱ የመጀመሪያ option ኣችን ነው። በተለይም ደግሞ በቼልሲ በኩል የሚጫወቱት winger ኦቹ እነ ፔድሮ፣ probably ጋርናቾም ሊሰለፍ ይችላል እና I think እነዚህን winger ኦች ባለው physicality፣ pace ከነ ሉክ ሾም ሆነ ከነ ዲያጎ ሊዮን የማቆም ብቃት ስላለው፣ ምንም እንኳን ወደፊት በመሄድ ብዙም effective ባይሆንም በመከላከል ደረጃ sound ስለሆነ I think እሱ መሰለፍ አለበት ብዬ አስባለሁ። በፊት መስመር ላይ ብሩኖ ፈርናንዴዝ፣ ኤምቤሞ፣ ሴስኮ ናቸው። ብሩኖ ፈርናንዴዝ ኩኛ ይህንን ጨዋታ የማይጀምር ከሆነ በሱ ቦታ ነው መጀመር ያለበት። ይህ ጨዋታው 200ኛ ጨዋታ ይሆናል። 200ኛ የፕሪሚየር ሊግ ጨዋታ ይሆናል። I think 28ኛው የማንቸስተር ዩናይትድ ተጫዋች ነው 200ኛ የፕሪሚየር ሊግ ጨዋታውን በማድረግ እስከ 51 assist ኦችን አድርጓል። I think ዴቪድ ቤካም ነው በ200 ጨዋታዎች 62 assist ኦችን በማድረግ ከብሩኖ ፈርናንዴዝ የተሻለው። ምንም እንኳን የምንጊዜውም assist በማድረግ ሪያን ጊግስ ሪከርዱን ቢይዝም ብሩኖ ፈርናንዴዝ በ200 ባልሞሉ በ199 ጨዋታዎች 51 assist ኦች መጥፎ የሚባል ሪከርድ አይደለም። I think ብሩኖ ፈርናንዴዝን በዚህ season በሱ አልፈርድበትም። ሩበን አሞሪም ብዙም የ defensive awareness ባሌለበት በዚህ በሁለት double pivot እያጫወተው፣ በተለይም በፉልሃም ጨዋታ ላይ ስሚዝሮን track back ማድረግ እየነበረበት ተዘናግቶ፣ እንዲሁም በሲቲ ጨዋታ ላይ ፎደንን track back ማድረግ እየነበረበት ተዘናግቶ ሁለት ኳሶች እንድንቆጠር፣ እንዲሁም ደግሞ አላስፈላጊ የሆኑ foul ኦችን box አካባቢ እንዲሁም ደግሞ የ corner ኳሶችን እየሰጠና አርሰናል እነ በርንሌ ላስቆጠሩበት ኳሶች ተጠያቂ ነበር። ያም ቢሆን ግን ወደ box ተጠግቶ የሚጫወት ከሆነ ከሱ የተሻለ creative midfielder የለም። I think በዚህ season 14 የሚሆኑ የጎል ዕድሎችን ፈጥሯል። ከ14ቶቹ 10ሮቹ በ open play ናቸው እና more ወደ ጎል ተጠግቶ ቢጫወት effective ስለሚሆን እሱን እመርጣለሁ። እርግጥ ነው ብሩኖ ፈርናንዴስ ከማቲያስ ኩኛ በዚህ ቦታ ላይ በተወሰነ መልኩ ደከም የሚያደርገው እንደ ማቲያስ ኩኛ progressive አይደለም። ኳሶችን ሲቀበል እንደ ማቲያስ ኩኛ dribble እያደረገ የተጋጣሚ ቡድን box ውስጥ የሚደርስ ተጫዋች አይደለም። ከዛ ይልቅ ኳሶችን ለነ ሴስኮ፣ ለነ ኤምቤሞ፣ ለነ አማድ ወደ ቀኝ መስመር switch ማድረግ፣ ሴስኮ ከተከላካዮች ጀርባ የሚሮጥ ከሆነ ለእሱ ማቀበልን ነው የሚመርጠው። ያም ቢሆን ግን I think defensive midfielder ሆኖ ወይንም ደግሞ በሁለቱ pivot ኦች እየተጫወተ ከሚሰራቸው ስህተቶች በተሻለ እዚህ ቦታ ላይ ሆኖ ቢጫወት ጥሩ ስለሚሆን እሱን ምርጫ ያደርጋለሁ። ብራያን ኤምቤሞ ምንም ጥርጥር የለውም የማንቸስተር ዩናይትድ ያለፈው ወር ኮከብ ተጫዋች ነው። ከቼልሲ ጋር ጥሩ ሪከርድ አለው። I think ሶስት assist ኦችን እንዲሁም ደግሞ ሶስት ጎሎችን አስቆጥሯል ቼልሲ ላይ። ምንም እንኳን እነዚህ ያስቆጠራቸው ጎሎችና assist ኦች በስታምፎርድ ብሪጅ በብሬንትፎርድ እያለ ቢሆንም I think ይህንን ጥሩ ሪከርዱን በኦልድትራፎርድ እና በማንቸስተር ዩናይትድ ማሊያ የሚያስቀጥል ተጫዋች ነው። በዚህ ጨዋታ ላይ እሱ በቋሚ አሰላለፍ ውስጥ መግባቱ ምንም አጠያያቂ አይደለም። በተወሰነ መልኩ ሊያጠያይቅ የሚችለው ሴስኮ ነው። በተለይም ዘርክሲ ተቀይሮ ከገባ በኋላ በሲቲ ጨዋታ ላይ I think ከሱ በተሻለ ተንቀሳቅሷል። ነገር ግን ሴስኮም ቢሆን የጎል ዕድሎችን እያገኘ ወይም ደግሞ እየተፈጠረለት አይደለም እና I think ከብሩኖ ፈርናንዴዝ ጋር ቀረብ ብሎ ቢጫወት፣ እንዲሁም ደግሞ ጥሩ አልተጫወትክም እያልክ ወደ bench የምታረግ ከሆነ confidence ኡ ልታዘናጋው ስለምትችል I think በተደጋጋሚ የመሰለፍ እድል ሊሰጠው ይገባል ብዬ አስባለሁ። ያ በአሰላለፍ ደረጃ እንግዲህ ይህንን ይመስላል። የተጫዋቾች ምርጫና አሰላለፌ፣ የእናንተ የተጫዋቾች ምርጫ እንዲሁም ደግሞ አሰላለፍ ምን ይመስላል? Comment ላይ አሳውቁኝ። በጨዋታ ረገድ እንግዲህ ምን አይነት ውጤት እንጠብቃላችሁ? ለእኔ አቻ የሚወጡ ይመስለኛል። ቀደም ብዬ እንዳልኩት ይህ ጨዋታ በፕሪሚየር ሊግ fixture ብዙ አቻዎች የተመዘገቡበት ነው። Almost ወደ 27 አቻ ውጤቶች፣ ምንም እንኳን 2-2፣ 1-1፣ አቻ እንወጣለን ብዬ ውስጤ ቢያምንም ፍላጎቴ ግን ማንቸስተር ዩናይትድ ያሸንፋል ስለሆነ I think ይህንን ጨዋታ ቼልሲዎች በሳምንቱ አጋማሽ በሻምፒየንስ ሊግ በባየር ሙኒክ እንዲሁም ከዛ በፊት በብሬንትፈርድ ነጥብ መጣላቸውና መሸነፋቸውን ተያይዞ እንዲሁም ደግሞ ከማንቸስተር ዩናይትድ በተሻለ በሳምንቱ አጋማሽ ጨዋታ ስለተጫወቱና ስለደከማቸው ብዬ ስለማስብ I think ይህንን ጨዋታ የምናሸንፍ ይመስለኛል። የጨዋታም ግምቴ 3-1 ነው። የእናንተስ የጨዋታ ግምታችሁ ምንድን ነው? Comment ላይ አሳውቁኝ። ቪዲዮውን like ማድረግ እንዲሁም ደግሞ subscribe ማድረግ እንዳትረሱ። ጨዋታውን live አብረን ከእናንተ ጋር የምናየው ይሆናል። በያላችሁበት peace።